ሀገሪቷ መድኃኒት ያስፈልጋታል። ታማለች።
ያለን አንድ ሀገር ናት፣ ኢትዮጵያ ናት። ሌላ ነገር የለንም። ሀገራችን ለመገንባት ደግሞ አንድነት አስፈላጊ ነው። ለአንድነት ደግሞ መመካከር አስፈላጊ ነው።
ከዚህ የሚበልጥ ተስፋ የለንም። ገብቴ መውጣት አቅቶናል።
በአሁን ሰዓት ላይ ጫካ ያላችሁትም ወንድሞቻችን ናችሁ፣ ኢትዮጵያኖች ናችሁ።
በቅርቡ የሰላም ስምምነት ተደርጓል በኦሮሚያ ክልላዊ መንግስትና በኦሮሞ ነጻ አውጪ ሰራዊት መካከል። ይህ ትልቅ ብስራት ነው ለኢትዮጵያውያን። ምክንያት ህዝብ ሰላም ናፍቆታልና። ሰላም ላይ የተደረሰው በሶስተኛ ወገን በውጭ ኃይል አደራዳሪነት አይደለም። ኢትዮጵያውያን ወንድማማቾች እርስ በርስ ተነጋግረው ነው ወደ እርቅ የመጡት። ይህ ትልቅ ተግባር ነው። መነጋገር፣ ተነጋግሮ መስማማት መቻል። በእርግጠኝነት ኢትዮጵያውያን ተደስተዋል። በየቦታው ለዚሁ መገለጫ ሰልፎች እየተካሄዱ ነው፣ የደስታ መግለጫ። ከዚህ ጋር ተያይዞ አንድ ተደጋግሞ የሚሰማ ነገር አለ። ሌሎችም በዚሁ አግባብ ተነጋግረው ወደ ሰላም እንዲመጡ የሁሉም መሻት ነው፣ ሰላም እንዲሰፍን። ይህን ማድረግ ይቻላል። ዋጋው ደግሞ ለመነጋገር ለመመካከር ፈቃደኛ መሆን ብቻ ነው። በመነጋገር ሁሉንም አሸናፊ ማድረግ ይቻላል። ኢትዮጵያውያንም ለመነጋገር መፍቀድና መትጋት አለባቸው። ምክንያት ከገባንበት አዙሪት መውጫው ብረት አይደለም፣ ንግግር ነው። ጦርነትን ደጋግመን አይተነዋል። ወደ ኋላ እንጂ ወደፊት ሊያራምደን አልቻለም። የሰለጠነው ዓለም የሚጠይቀው ንግግር ነው። እናም ኢትዮጵያውያን መነጋገር አለባቸው። ለዚህ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክሮችን ማካሄድ የተሻለ ሀገራዊ መግባባትን ለመገንባት፣ በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት እንዲሁም የተሸረሸሩ ማህበራዊ እሴቶችን ለማደስ የሚያስችል ስራ ለመስራት የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ከገባ ቆይቷል። ኦሮሚያ ክልል የሀገራዊ ምክክር ኮሚሽን ያካሄደው የአጀንዳ ማሰባሰብ ላይ የተገኙ ተወካዮች ከሰጡት አስተያየት አንድ ጉዳይ መምዘዝ ይቻላል። ይህን መሰል ውይይትና ንግግር ምነው ቀደም ብለን ማድረግ በቻል ሲሉ ቁጭታቸውን ገልጸዋል። ወደ ኋላ መለስ ብለው አገሪቱ የገባችበትን የጥፋት አዙሪት ለምን ብለው ኮንነዋል። ጥፋት ከመድረሱ ቀደም ብሎ መነጋገር፣ መመካከር ቢቻል ጥፋቱን፣ ጉዳቱን ማስቀረት ይቻል ነበር። ይህ ብቻ አይደለም። ንግግርን በማዳበር ውይይትን በመለማመድ በሀገሪቱ አስተማማኝ ዲሞክራሲያዊ ስርዓት መገንባት ይቻል ነበር። አገራችንን ወደ ኋላ ሳይሆን ወደፊት ማራመድ ይቻለን ነበር ብለዋል በቁጭት።
ማንም ሰው ሀሳቡን አንስቶ አጀንዳውን ምን መሆን አለበት የሚለውን ያሰበውን፣ ያን ብቻ አይደለም፣ ወክሎ ነው የመጣ ህብረተሰቡን። እኔ አሁን ሴቶችን ወክዬ ነው የመጣሁት። ያ ሴት ውስጥ ያለውን አጀንዳ ምንድን ነው የሚለውን እየገለጽኩ ነው ያለሁት። እንዴት መሆን ያለበት፣ አገራችንን እንዴት አድርገን ነው ሰላምን መፍጠር ያለብን፣ በተደጋጋሚ የሚነሱ ነገሮችን ምን አድርገን ነው ማቆም ያለብን ብለን እኛ ሴቶች እንደ ሴቶች ሴት በመሆናችን እኛ ሰላም ፈላጊዎች ነን። ሰላም እንዴት ነው የሚመጣው? ሰላም ከእናት ነው መነሳት ያለበት፣ ከቤት ነው መነሳት ያለበት። በዚህ ላይ እየተወያየን ነው ያለነው። ይሄ ምክክር ራሱ ዘገየ ብዬ ነው እንደኔ። ለምን እነዚህ በየጊዜው እየተነሱ የሚያውኩ ነገሮች ከዚህም በፊት እንደዚህ ምክክር ቢኖር ኖሮ፣ አጀንዳ ማሰባሰብ ቢኖር ኖሮ፣ ያሉ ችግሮች ከህብረተሰብ ቢነሳ ኖሮ እንዲህ አይነት ችግር አይመጣም ብዬ ነው የሚያስበው። ምክንያቱም ሰው ሲመካከር ሲነጋገር ወደ አንድነት ስለሚመጣ ዘገየ ብዬ ነው የሚያስበው። ጥሩ ደረጃ ላይ ነው ያለው ብዬ ነው።
የምክክር ሂደቱ መግለጽ ከምችለው በላይ ዴሞክራቲክ ነው። እንደውም እስካሁን ድረስ ጠፍቶብን እየጎዳንም ያለው በሀገራችን ውስጥ የዲሞክራሲ ስርዓት አካሄዱ የቀነጨረ በመሆኑ ነው። በአብላጫውም ወደዚህ ወደዚህ ችግሮች እየገባን ያለ ነው። የዚህ አይነት ልምዶች አስቀድሞ ቢዳብሩ ኖሮ ለዚህ አይነት ችግሮች አንጋለጥም ነበረ። ስለዚህ በአሁን ሰዓት ላይ ሁላችንም በነጻነት ነው የምንናገረው። የተሰማንን ነገር እያቀረብን ነው። ፕሮግራሞቻችን ወደፊት screen እየተደረጉ እየተጣሩ፣ ተመሳሳይ ፕሮግራሞች እንትን እየታረሙ ለሀገራችን ለሕዝባችን የሚሆንበትን አይነት መንገድ ነው። በአብላጫው ይሄ ነው።
ሰው ያልተመካከረበትና ያልተግባባበት፣ መፈቃቀር በሌለበት፣ መደማመጥ በሌለበት ሀገር መስርተናል፣ አንድ ሀገር አለን ብሎ መናገር በጣም ይከብዳል። እና national dialogue ኡ መገኘቱ፣ ይሄ እድል መገኘቱ ራሱ እኔ ትልቅ ይመስለኛል፣ ትልቅ እድል ይመስለኛል። ለሀገራችን ትልቅ ነገር ይዞ ነው የመጣው national dialogue ኡ፣ ብሔራዊ ምክክሩ። ይሄ ቢኖር እስከ ዛሬ በብሔረሰብ በሃይማኖት ልዩነት በድንበር ልዩነት በድንበር ተጋፍተን ባልተጨራረስንበት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአገሪቱ በየጊዜው ሲንከባለሉ የመጡ መፍትሄ ያልተበጀላቸውን ጉዳዮች በመፍታት አገሪቱን ከጦርነት አዙሪት ለማውጣት ያለመ ነው። ይህ ተግባር የሚወደስ ነው። ምክንያት አገርን ለማጽናት መነጋገር፣ አገርን ለማሻገር መመካከር እያለ ነው። ጦርነትን ኢትዮጵያን ደጋግመን አይተነዋል። ይበቃል እየተባለ ነው። አገርን ወደ ኋላ የጎተተ ጥሪቷን ያወደመ እየተባለ ነው። እናም የሀገራዊ ምክክር እየሄደበት ያለው ሂደት ተመራጭና የሚደገፍ ነው ብለዋል።
ከመገዳደል፣ ከመወቃቀስ፣ ከመተቻቸት እንደዚህ ቁጭ ብሎ በጠረጴዛ ዙሪያ ተወያይቶ ያለውን ችግር በጠረጴዛ ዙሪያ መፍታት መቻል መለመዱ ዛሬ ዲሞክራሲ ራሱ በአንድ እግር መቆም መጀመሩን ነው ያየሁትና የተረዳሁት።
የምክክር ኮሚሽኑ በአሁኑ ሰዓት በሀገራችን የመጀመሪያው ነው። እንደ ኢትዮጵያ የመጀመሪያ ነው የምክክር ኮሚሽኑ። ይህ ምክክር ኮሚሽን የተቋቋመበት ዓላማ በሀገሪቷ ውስጥ ያለውን ችግሮችን በመፍታት የትላንትና ቁስልን፣ የትላንትና ቅሬታውን በምክክር ፈቶ ለወደፊቷ ኢትዮጵያን ለመገንባት ነው። በልማትም በፖለቲካም በተለያየ ሁኔታ አገሪቷን ለመገንባት ነው። ይሄ እንትኑ የትላንትና ቁስሉ ወደዛ ትተን ዛሬ በጋራ በአንድነት ተያይዘን አገሪቷን እንድንገነባ የሚል ሀሳብ ነው ያለኝ እኔ።
ኮሚሽን እስካሁን ድረስ እየሰራ ያለው ከሀገር ሀገር በኦሮሚያ ውስጥም ሆነ እንደ ሀገራችን እርቅ ከጎረቤት ከቤት ነው የምነሳው። ይሄ ከጎረቤት ከቤት የምነሳው ደግሞ አልፎ ሀገራችንን እያዳረሰ ነው ያለው። ስለዚህ ሂደቱ ጥሩ ነው ብዬ ነው የማምንበት።
ብሔራዊ እርቅ ኮሚሽኑ ያቋቋመ ትክክለኛና አስፈላጊ ሆኖ መገኘቱን አይተናል። አንደኛ ይሄንን ኮሚሽኑ የራሴ ስራ ነው ብሎ አገሪቷ ወደማይሆን ነገር ገብታለች ብሎ ቀን ያለሊት ሰርቶ ይሄን ህዝብ ለ3 ዓመት ሰው ስራ አለው ደከመኝ ሰለቸኝ ሳይል የሚመለከቱን አካላት ሰብስቦ እስከ ገጠር ይሄን ማህበረሰብ ለማምጣት ለኮሚሽኑ ምስጋና ይገባል። ለምን ጊዜን ሰዓትን ሰውቶ ነው ይሄን ነገር የሚያደርጉት? የተማሩ ሰዎች ናቸው፣ አገር የሚመሩ ሰዎች ናቸው፣ እንደ ዓለም የሚያስቡ ሰዎች ናቸው። እነኚህ ሰዎች ለዚች አገር ጠቃሚ ነን ይጠቅማሉ ብሎ ይሄን የሰራ ሰው ምስጋና ይገባቸዋል ለመጀመሪያ። ሁለተኛ መንግስት ይሄ ችግር ይፈታል ብሎ በህዝብ ድርድር ይሄን እድል አመቻችቶ በፖለቲካ ነፃ ወጥተህ አሳቢን በነፃ በአገሪ ጉዳይ መደራደር ትችላለህ ብለህ ስለፈቀደልን ለመንግስት ምስጋና ይገባል።
ከሁሉም አካላት ሁሉም ሰው ተሳትፏል። ሁሉም ሰው ሀሳቡን በግልጽ እየተናገረ ነው። በጣም ደስ የሚል ነገር ነው እዚህ ውስጥ ያየ ነው። ሁላችንም ተወያይተን በጣም ደስ የሚል ውይይት ላይ ነን የምንገኘው።
የሀገራዊ ብሔራዊ ኮሚሽን ራሱ የተቋቋመበት ዓላማ ሀገር ካለችበት ውድቀት፣ አገር ካለችበት ውድቀት፣ አገር ካለችበት ነባራዊ ነገር ለማውጣት ስለሆነ ብሔርን ያላማከለ፣ ዘርን ያላማከለ፣ ቋንቋ፣ ብሔር፣ ነገር ከሚባለው አማርኛ ውጭ የሆነ የተቋቋመ ብሔራዊ ኮሚሽን ነው። ስለዚህ ይህንን እንዴት ህዝቡን እንታደግ፣ እንዴት ሀገር እንታደግ፣ እንዴት ሰላም ይምጣ፣ የጠፋው ሰላም፣ የጠፋው አንድነት፣ የጠፋው በጎነት፣ የጠፋው መልካምነት እንዴት እንመልስ በሚል መርህ ስለሆነ ነው። ስለዚህ እኛም አሁን የተለያዩ ወደ 103 ነው ወደ 104 ፓርቲዎች ነው አሁን ላይ ውህደት እያደረግን ያለ ነውና ከዛ ውስጥ አሁን 18 19 ፓርቲዎች ተገኝተዋል። ሌሎቹ በተለያየ angle ቢገኙም ካለው ሰላማዊና ነባራዊ አንጻር የተነሳ ግን ስለ አሁን ላይ ባለን የወንድማማችነት ያለን አገራዊ ነገር ያለን ውህደታዊ ነገር በማምጣት ጥሩ ነው።
አብረን እንድንኖር ሀገራችን እንድትቀጥል የምንወዳት ከሆነ፣ ኢትዮጵያን የምንወዳት ከሆነ ጥሩ ነገር መስራት አለብን ነው እዚህ ላይ አሁን የኔ ፍላጎት። National dialogue ኡም ይህንን ነው ይዞ የመጣው። ስለዚህ ለሀገራችን የሚሆነውን ነገር አብረን ተመካክረን በመተሳሰብና በመደማመጥ ችግራችን ከዚህ የሚመጣውን ከዛ የሚመጣውን ከኛ የሚመጣውን አንድ ላይ በመቻቻል በመግባባት ነገሮቹን በውይይት መጨረስ አለብን ነው፣ በጦርነት አይደለም ጉዳዩ።
ሀገሪቷን በሁለት ጽንፎች ግራና ቀኝ እየጎተቱ ሀገርን ወደ ማፍረስና ወደ ይህንን ታሪክ ወደ ማስቀጠል ይህን ነው ያለ ነው። በዚህ በሀገራዊ ምክክር ኮሚሽኑ ግን እነኝን ሁለቱን ጽንፎች በማቀራረብ ሀገራችንን የገነባናት በጋራ በመሆኑ አሁንም ለሚቀጥለው ትውልድ በጋራ ለማስረከብ እንድንችል ተቻችለን ማለት ነው እና የነበሩትን ትርክቶች በማስተካከልና በማሻሻል የተጻፉ ትርክቶችን እንደገና አሻሽሎ ታሪክን ለባለ ታሪኩ በማሳለፍና ሌላው ደግሞ በድንበር ግጭቶች አሉ። በአሁኑ ሰዓት ኢትዮጵያኖች ነን ብለን ካመን እነኚህ የድንበር ችግሮች የጋራ ሀገራችንና የጋራ ድንበሮቻችን በመሆናቸው ሊያጣሉን አይገባቸውም። ቅሬታዎቹ እንኳ ቢኖሩ በውይይት የሚፈቱ ናቸውና ይህንኑ ነው ማለት የምችለው።
ሀገራዊ የሆነ ነገሮችን የብሔር ብሔረሰብ እኩልነት፣ የሃይማኖት እንዲሁም ደግሞ የተገፉ የብሔር ብሔሮች እና አኗኗራቸው ላይ እንደገና በድንበር ላይ ያሉ ግጭቶችን ለማስቀረት እንደገና ባለፉት ሂደት ባለፉት ስርዓተ ማህበር ውስጥ የተገፉ ብሔረሰቦችን እንዲሁም የኢትዮጵያ የአኗኗር ዘይቤን እንደገና ደግሞ በድንበር ላይ ያሉ ግጭቶችን ለማስቀረት የተደረገ ውይይት ነው። ውይይቱ
ሀገሪቷ መድኃኒት ያስፈልጋታል። ታማለች። ለታመመ ነገር ደግሞ ዶክተር ያስፈልገዋል፣ መድኃኒት ያስፈልገዋል። የመጣ ነው ለምክክሩ ነው። ምክክሩ ደግሞ አንድ ትልቅ መፍትሄ ያመጣል የሚል ትልቅ እሳቤ አለኝ። ምክንያቱም ከዚህ በፊት ሲታሰብ የነበረው በስርዓት ልክ ነው። አሁን ይሄ ምክክር ይፈጥራል የሚለው አስተሳሰቤ፣ አመለካከቴ እንደ ሀገር እናስብ ነው፣ ሀገር እንሁን ነው። ስርዓት መጥቶ በሄደ ቁጥር ስርዓትን ምንመስል ከሆነ ሀገር መገንባት አይቻልም። በጣም ከባድ ነው። የፖለቲካ ፓርቲ እንደ አንድ ፓርቲ ሀገር ሊመራ ይችላል። ነገር ግን እኛ ደግሞ እንደ ህዝብ ሀገር መምሰል መቻል አለብን። ፓርቲ ሊመጣ ይችላል። ፖለቲካ ፓርቲዎች ይመጣሉ፣ ስርዓት ይመጣል፣ ያልፋል። ነገር ግን እንደ ህዝብ እናስብ፣ እንደ ሀገር እናስብ። ብዙ ችግሮች አሉ። እነዚህ ችግሮች ደግሞ በመመካከር ነው።
የኦሮሚያ ክልል የተካሄደው የአጀንዳ ማሰባሰብና የተሳታፊ ልየታ ሂደቱ ዲሞክራሲያዊ ነበር። ሀሳብ በነጻነትና ያለምንም ገደብ እንዲሸራሸር ተደርጓል። ይህ ሁሉ ሆኖ በጣም ደስ ያሰኝ የነበረው ሁሉም የህብረተሰብ ክፍል የተወከለበት እንዲሆን የተደረገው ጥረት ነው።
አካታችና አሳታፊነቱ በጣም ቆንጆ ነው። ሁሉም በየዘርፉ ነው። አካለ ጉዳተኛ በአካለ ጉዳቱ፣ እድር በእድሩ፣ ነጋዴ በነጋዴ፣ ፖለቲካ በፖለቲካ፣ ሁሉም ነገር ራሱን የመሰለ ኢትዮጵያን የሚጠቅም፣ ኢትዮጵያን ወደፊት የሚያራምዳት ሀሳቦች እያመነጩ ሀሳቦች ላይ እየተንሸራሸረ እየተወያየን ነው ላይ ነው የምንገኘው።
ከሴቶች የሚነሳው ጥያቄ በጣም ብዙ ነው። ሁሉም ሰው የየራሱ ችግር አለበት በየአካባቢው። አሁን ከሴቶች የሚነሳ ዋናው የሰላም ነገር ነው። ምክንያቱም የመጀመሪያ የሚጎዱ ሴቶች ስለሆኑ ሰላም ላይ በጣም እየተወያየንም ነው። ሴቶች በእንትን የሚያነሱት ስለ ሰላም ነው። ሌላው ደግሞ በመጣንበት አካባቢም ይሆናል፣ ሁሉም በተለያየ አካባቢ ነው የመጣ። እዚህ ጋር ለሴቶች ቦታ መስጠት ላይ ሴቶች አይችሉም የሚል ላይ አሁንም በየአካባቢው ችግር እንዳለና የሚገባቸው ቦታ እየተሰጣቸው እንዳልሆነ በላይ ባለው ሁኔታ በጣም ደስ የሚል ነገር ነው። ከላይ በጣም ደስ ይላል። ለሴቶች የሚሰጠውና ቦታና ክብር በጣም ደስ የሚል ነው። ግን ታች በወረዳው ደረጃ እየተደረገ ያለው አሁንም ጉለት አለው። የሚገባንን ቦታ ሴቶች የሚገባቸውን ቦታ እያገኙ አይደለም። እሱ ላይም ቅሬታ አለባቸው። ወደ ከኢኮኖሚ ጋር በተያያዘ ነገር ሳነሳ ለሴቶች አሁንም የገቢ ምንጭ እየተሰራላቸው አይደለም። አሁን ለምሳሌ በእንትን እንደራጃለን በየክልሉ በየወረዳው። እሱ ነገር በወረቀት መልክ ብቻ ስለሆነ እዛ ላይ መሰራት እንዳለበትም ሴቶች ወደ ስራ መግባት አለባቸው፣ ራሳቸው መቻል አለባቸው። የስራ እድል ለሴቶች አሁንም መፈጠር መቻል አለበት። የተለያዩ ፈንዶች እነዚህን ሴቶች የሚያደራጅ አካል ከውጭ አካልም ይሆናል፣ ከውስጥ ባለሀብቶችም ይሆናል። እነዛ እድል ቢመቻችልንና ወደ ስራ ብንገባ የሚል ሀሳብ ነው የሚያነሱት በአብዛኛው ሴቶቹ።
እዚህ አካል ጉዳተኞች ደግሞ እንደ ዜጋ፣ እንደ ማንኛውም ዜጋ በሁሉም ቦታ ላይ ተሳትፎ እንዲያደርግ ነው የሚል ትግል ለማድረግ ነው የመጣሁት። ይሄን ትግል ስንል እንግዲህ በሀገሪቷ እንግዲህ እንትኖች አሉ። የህግ አውጪ አለ፣ የህግ አስፈጻሚ አለ፣ የህግ ተርጓሚዎች አሉ። በዚህ ውስጥ አካል ጉዳተኛ ራሱን የቻለ ሰው ተወካይ ከዛ ጋር መኖር አለበት የሚል ሀሳብ አለኝ። አካል ጉዳተኛ እዛ ጋር ተሳትፎ ካለ የሁላችንም አካል ጉዳተኛ እንግዲህ አካል ሰውነቱ ነው የተጎዳ እንጂ ጭንቅላቱ አልተጎዳም። ስለዚህ እንደ ማንኛውም ዜጋ እዛ ቦታ ላይ ተሳትፎ እንዲያደርግ ግፊት ለማድረግ ነው የመጣሁት።
አካሄዱ ዲሞክራሲያዊ ነው። በፍላጎታችን ነው የሆነው። ስንመርጥም በፍላጎታችን የሚወክሉን ሰዎች የእኛን አጀንዳ ይዘው እንደ ኢትዮጵያ ደግሞ የሚመጣውን ሌላ ከሌላ ቦታ የሚመጣውን አቻችለው አጀንዳውን ኢትዮጵያ አጀንዳ ያደርጋሉ ብለን ያሰብነው ነው የመረጥነው። ሂደቱ በጣም ጥሩና ዲሞክራሲያዊ ነው ብዬ ገምታለሁ። ትልቁ ነገር የሚጠበቀው መግባባት ነው፣ አገርን መገንባት ነው፣ የተጣመሙ ነገሮችን ማቃናት ነው። ለችግሮቻችን ደግሞ ለመጋጨት፣ ለመለያየት፣ ለመገዳደል ምክንያት የሆኑትን ነገሮች ማስወገድ ነው። ትልቁ ነገር ይሄ ነው ብዬ ገምታለሁ።
በሀገራዊ ምክክር ወቅት የነበረው ቆይታ ሳንፈራና ሳንሸማቀቅ ሀሳባችንን ወደፊት ማምጣት ችለናል። የተነሱ ሀሳቦች፣ የተንሸራሸሩ ሀሳቦች በሙሉ አገርን ገንባ፣ ኢትዮጵያን ጠንካራ እናድርግ የሚሉ ናቸው።
እናም ሰዎች ሀሳብ አዋጥተዋል፣ መክረዋል፣ ተወያይተዋል። ይህ ማለት ከጥፋት ወደ ልማት፣ ከመለያየት ወደ አንድነት፣ ከመራራቅ ወደ መቀራረብ እንምጣ የሚሉ ነበሩ።
በነጻነት ሁሉም ሰው የራሱን እድል እዚህ ላይ ነው የሚወስነው። የራሱን ብቻ ሳይሆን እኔ ወክዬ የመጣው ህዝብ አለ፣ ይሄ አንተ የወከልክ ህዝብ አለ። ይሄ ደግሞ እንደ ብዛታችን እንደ ማንነታችን ይሄ ነገር ተወክሎ እስከ የትም ድረስ ለምን የፈለገው ሰዓት አይወስድም? እኛ 5 ቀን አይደለም ለምን ወር እንቀመጥም? ሌላ ይቅር ከዚህ የሚበልጥ ተስፋ የለንም። ገብቴ መውጣት አቅቶናል። እናታችን ገጠር ላይ ያለው ነገር አንተ ስላላየ ነው። በዚህ ገጠር ላይ ብትሄድ፣ በዚህ በሰሜን ሸዋ በዚህ ወደ ጎንትን ብትሄድ ችግር ነው። የጸጥታ ጉዳይ በዚህ ነው መታየት ያለበት ነው። መንግስት ብቻ መንግስት ለዚህ ነገር ትኩረት መስጠት አለበት። ይሄ ብሔራዊ ሕግ ያመጣው ኮሚሽኑ ማለት ነው። ይሄ እንደ ፈጣሪ ስጦታ መታየት አለበት።
በቁጥር ወደ ከ7,000 የማያንስ ሰው ነው እዚህ ቦታ ያለው። እነዚህ እንግዲህ ከሴቶች አሉ፣ ከወጣቶች አሉ፣ ከሀገር ሽማግሌ አለ፣ ከግብርና አለ፣ ከተለያዩ አካላቶች ከምሁራኖቹም አሉበት እና በዚህ ሁኔታ በመሳተፉ ላይ በጣም ጥሩ ነው። ይሄ በዚህ ሁኔታ ቢቀጥሉበት የሀገራችን የነገ ሁኔታውን የትናንትናው ችግር ፈተን የነገ ራዕይ ለማስቀመጥ የሚያመች መስመር ላይ ነው ያለው። ስለዚህ በዚህ ቢቀጥሉበት በጣም ቆንጆ ሁኔታ ላይ ነው ያለው የሚል እንትን አለኝ።
ዲሞክራሲያዊ የሆነ ውይይት ነው። ሁለተኛ የሴቶችን የተለያዩ ማህበር ተወካዮችን ባማከለ መልኩ ሁሉም የሚሰማውን ያለምንም አይነት ተጽዕኖ የፈለገውን ስሜት የሚገልጽበት በመሆኑ እጅግ በጣም የሚደነቅና በዚህ የሚቀጥል ከሆነ ሀገራችንን ወደ መሀል በማምጣት የጋራ ሀገራችንን የምንወዳትን ኢትዮጵያ ማስቀጠል እንችላለን የሚል ግምት ነው ያለኝ።
ሰው የተሰማውን ነገር ውስጡ ያለውን ነገር ያነሳል። በድንበር ጉዳይ፣ በክልልና ክልል እንዲሁም በተለያዩ የህብረተሰቡ አኗኗር፣ በፖለቲካው፣ እንደገና ደግሞ በልማቱ ጉዳይ፣ እንደገና በተለያየ ነገር፣ በሃይማኖት ብዙ ነገሮች ተነስተዋል ማለት ነው። በዚህ መሀል
ምክክሩ በጣም በሚገርም ሁኔታ ዲሞክራሲያዊ የሆነ ምክክር ነው። ማንም ሰው የራሱን ሀሳብ በነጻነት ሲገልጽ ነበረ። የትኛውም ሀሳቡ የተገደበበት ማንም ሰው የለም። በዚህ ምክክር ላይ ዋናውና ጭብጡ ሀገር መገንባት ነው፣ ሀገርን ማዳን ነው። ሁሉም ሰው የተስማማበት የተግባባበት ጉዳይ ስለሆነ ሀሳብ ያለ ሀሳብ ግደባ ይህ ምክክር ሲደረግ ነበረ ማለት ነው። ስለዚህ በጣም ዲሞክራሲያዊ የነበረ ምክክር ነው ማለት ይቻላል።
የተፎካካሪ ፓርቲዎች እንታገልለታለን የሚሉት ህዝብ አላቸው። ይህ ማለት ህዝብ የተሻለ ኑሮ እንዲኖር፣ ህዝብ በሰላም እንዲኖር ማገዝና ማበረታታቱ። ይህ እንዲሆን ግን ኢትዮጵያውያን ዳርና ዳር ሆነው ሳይሆን ተቀራርበው ሊነጋገሩና ሊመክሩ ይገባል። የኢትዮጵያ የፖለቲካ ፓርቲዎች በፓርቲዎች የጋራ ምክር ቤት በኩል እያሉ ያሉት ይህንን ነው። ሀገራዊ ምክክር ኮሚሽን ከወረዳ ጀምሮ በነበረው ስራ ላይ በአጀንዳ ማሰባሰብና በተሳታፊ ልየታ ጠንካራ ተሳትፎ ተደርጓል። ምክንያት ለህዝብ እታከላለሁ የሚል ሁሉ በምክክሩ ተሳታፊ ሊሆን የግድ እንደሆነ ስለምናቅ፣ እናም አገር የሁላችንም ናትና ብረት ያነሱም ለምክክር ወደ ጠረጴዛ እንዲመጡ ጥሪ አቅርበዋል።
ለሁሉ ነገር የተረጋጋች ኢትዮጵያን ልንፈጥር፣ የተረጋጋች ሀገር፣ የተረጋጋች ህዝብ ልናደርግ ይሄ ምክክር ኮሚሽን የተጀመረው ምክክር ወሳኝ ነው ብለን እናምናለን። ወሳኝ ለየትኛውም ነገር ወሳኝ ነው ብለን እናምናለን። ስለምናምንበት ነው በዚህም የገባንበት። አካታችነታቸው ጥሩ ነው፣ ጥሩ ነው። ብቻ ሰከን ብሎ ለመጣው ፓርቲዎችም ሆነ ለእኛ ሰከን ብሎ ይሄ ነው የሚያስፈልገን፣ እችን ነው የሚያስፈልገን ብሎ ለመጡ ፓርቲዎችም ለህዝባችንም ዲሞክራቲክ ነው ያለው ነገር። እስካሁን ሂደቱ ጥሩ ነው። ካሁን በኋላ በዚህ በሰላማዊ በዲሞክራቲክ አካሄድ ይቀጥላል ብለን እናምናለን። እኛም ስለምናምንበትም ነው የገባ ነው። ለዛ ነውና ጥሩ ነው፣ ዴሞክራቲክ ነው። በዚህ ያልተሳተፉ ፓርቲዎች አሉ የምናውቃቸው። ለምንድን ነው ያልተሳተፉት? ምንድን ነው? እቺ ሀገር የጋራችን ነው። መጥቶ የነሱ የተሻለ ሀሳብ ካለ፣ የተሻለ ሀሳብ ካለ አቅርቦ እኛም እናዳምጥ በሰከነ።
በሀገራችን ውስጥ ጥሩ ጥሩ ልማዳዊ ህጎች አሉ። እነዚህ ልማዳዊ ህጎች በደንብ ተጠንተውና በደንብ ታስበውባቸው ለምሳሌ እንዴት ግጭቶችን እንደምንፈታ፣ በሀገር ሰላም ላይ፣ አብሮ በመኖር ጉዳይ ላይ ከእድራቶች ጀምሮ ብዙ ህብረተሰቡ ተግባብቶበት በእምነት ተቋማት ብዙ culture አለ በኢትዮጵያችን ውስጥ። እነዚህ በደንብ ታስቦባቸው ወደ ዘመናዊ ህግነት መጥተው ህዝባችንን ሊጠቅሙና ሊጠቀምበት የሚችል፣ ህዝባችንም ሊጠቀምበት የሚችል mechanism በደንብ ታስቦበት ቢፈጠር።
ጦርነት ሕይወት ይቀጥፋል፣ አካል ያጎላል፣ ንብረት ያወድማል። ከጦርነት ጭራሽ ትርፍ የለም። ከንግግር ከምክክር ግን አለ። ሁሉም አሸናፊ ይሆናል። ንግግር ኪሳራ የለውም፣ ትርፍ ነው። በተለያየ ምክንያት ቅር የተሰኙ ሀሳብ አለን የሚሉ ከጠመንጃ ይልቅ ለንግግር ቅድሚያ ሰጥተው ሊነጋገሩ ይገባል። ወንድማማቾች ሊጋደሉ አይገባም። የሰለጠነው መንገድ መነጋገር ነውና።
በመመካከር ነገሮችን በመፍታት ወደ እርቅ፣ ሰላም፣ በጫካ ውስጥ ያሉትን በምክር ጉዳዮችን ለመፍታት ወደዚህ እንዲመጡልንና ሰላምን እንድናሰፍን፣ ሀገራችን ሰላም እንድትሆን ከእርቅ ብዙ ነገር ይገኛል። ከእርቅ ሰላም ይገኛል። ከእርቅ ነግዶ መብላት ይገኛል፣ መኖር ይገኛል። ስለዚህ ያለ ማነው በጦርነት ደግሞ ህልቂት ነው የሚኖረው።
የትላንትናውን ቁስል ወደዛ አራግፈን የነገን ልማት ይዘን በየዱር ገደሉ ያሉትን፣ በየጫካ ያሉትን፣ በዚህ በተለያየ ቅሬታ ያላቸው ሰዎችም አሉ። የዚህ የተሰባሰበው ህዝብ አሁን የነሱን ቅሬታ የሚፈታ ውይይት ነው ብዬ ነው የሚያምነው እኔ። ስለዚህ ይሄን ውይይቱ ይሄ ያለው ችግሮችን ይሄን ስለሚፈታ በዚህ ሁኔታ ላይ ሁሉም በአንድነት ጫካም ያለው ውስጥም ያለው በዚህ ውይይት ላይ የተሳተፈው በየቤታቸው ያለው በሙሉ ይሄንን ተከታትሎ በዚህ ሁኔታ ላይ እርቅ ብናወርድና በጋራ ተያይዘን ሀገራችን የምናሳድግበትን ደረጃ ከድህነት የምንወጣበትን መንገድ ብናፈራ በዚህ ሁኔታ ላይ ብንረባረብበት ቆንጆ ሁኔታ ላይ ያለ ነው የሚል እንትን ያለኝ እኔ።
ሰላም ምን ጊዜም ይፈለጋል። የትም እንግዲህ ገና ከመነሳት ከእንቅልፍ ስንነሳ ስለ ሰላም ነው የምናወራ። ሰላም ቆንጆ ነው። ሰላም መፈለጋቸው ህዝቡ ተቸግሯል፣ ተሰቃይቷል በእነሱ በታጣቂዎች።
ወደ ከተማ መጥተው ያላቸውን ሀሳባቸውን ገልጸው አንድ ላይ ተቀላቅለን አገራችንን ብናሻግር ጥሩ ነው የሚለውን ሀሳብ ተይዞ ነው ወደዚህ እንዲመጡ የተደረገው። አንድ ሀገር ብቻ ስላለችን ጫካ ውስጥ ያሉት የኛ ልጆች ናቸው። ማንም ባዳ የለም። እነሱም እነዚህ እንደተመለሱት ሆኖ ይምጡና መጥተው ጉዳያቸውን ይመካከሩ። አንድ ሀገር ነው ያለችን፣ ኢትዮጵያ ናት ያለችን። እነሱም አንድ ሀገር ነው ያላቸው፣ ኢትዮጵያ ናት። ምንም ልዩነት የለም። የሚዋጋውም የሚወጋውም አንድ አካል ነው። ሌላ የሚገደለውም ገዳዩም ሌላ ህብረተሰብ ስላልሆነ ኢትዮጵያዊ ነንና መጥተው እነሱም የራሳቸውን ሀሳብ ይግለጹና እንደ ማንኛውም ኢትዮጵያዊ አገራችንን እንገንባ። ሀገራችንን ገንብተን ጥሩ ኢትዮጵያን ገንብተን የተረጋጋች ሀገር እንድናደርግ ቢመጡ ደስ ይለኛል።
በአሁን ሰዓት ላይ ጫካ ያላችሁትም ወንድሞቻችን ናችሁ፣ ኢትዮጵያኖች ናችሁ። የወጣችሁበት ማህበረሰብ አላችሁ፣ የወጣችሁበት ቤተሰብ አላችሁ። እየተጎዳ ያለው ቤተሰቦቻችሁ ናቸው። እየሞተ ያለው ቤተሰቦቻችሁ ናችሁ፣ ወንድሞቻችሁ ናችሁ። ከዚህ ትርፍ አላገኘንም። በጠመንጃ አፈሙዝ የሚደረግ እንቅስቃሴ ምናልባት ጊዜያዊ ድሎችን ካልሆነ በስተቀር ዘለቄታ ያለው ድል ሊያመጣ አይችልም። በዚህ ደግሞ የእርስ በርስ ጉዳይ ነው፣ የወንድማማቾች ጉዳይ ነው፣ የአባት የእናት ጉዳይ ነው፣ የሀገር ጉዳይ ነው። በዚህ ምክንያት የተነሳ ከድህነት ወደ ድህነት ነው እየሄድን ያለ ነው። ህዝባችን ተቸግሯል። ወንድሞቻችሁ እኛም ተቸግረናል። ስለዚህ እባካችሁ አሁን የምናደርገው ሰላማዊ ውይይት ለእናንተም የመፍትሄ አቅጣጫ ሊሆን ስለሚችል እናንተም ያላችሁን አጀንዳ ይዛችሁ መጥታችሁ አሁን እኛ ስለ ሀገራችን ጉዳይ እየተወያየን ባለነው ሁኔታ እናንተም አጀንዳዎቻችሁን ይዛችሁ ኑና ተወያዩ።
ሀገራዊ ምክክር ኮሚሽኑ ዓላማው እንዲሳካ ሁሉም ተባባሪ ሊሆን ይገባል። ምክንያት ያለን አንድ ሀገር ነው። በሀገር ጉዳይ ደግሞ ዳር ተመልካች መሆን አይገባም። ሁሉም ያገባዋል። እናም ከመራራቅ ይልቅ መቀራረብ፣ ከመገፋፋት ይልቅ መቀራረብን አስቀድመን አንድ የሆነች ጠንካራ ኢትዮጵያን ልንገነባ ይገባል ብለዋል።
ወደፊት እቺን ሀገር ኢትዮጵያን ወደፊት ለማራመድ እና ተደራሽነት ለማድረግ ህዝቡ የተሰጠውን እድል ተጠቅሞ ተወያይቶ በፊት የነበረውን ሀሳቦችን በማመንጨት፣ ሀሳቦችን በማንሸራሸር ኢትዮጵያን ወደፊት ለማራመድ፣ ኢትዮጵያን ከፍታውን ከፍ ለማድረግ ውይይት ወሳኝ ስለሆነ ህብረተሰቡ በዚህ በውይይት ማመን አለበትና ተወያይቶ ተስማምቶ በፍቅር እቺን ሀገር ለመኖር ያለን ተስፋ ነች። አማራጭም የለንም ከዚህ ውጪ። በዚሁ እንዲሄዱ፣ በዚሁ እንዲረዱ ለኢትዮጵያ ህዝብ፣ ለእኔ ለሚመስለው ተወክሎ ለመጣ ህዝብ ጥሪዬን አስተላልፋለሁ።
የተረጋጋ አገር፣ ሰላም የሰፈነበት አገር፣ ይሄ ምክክር እንዲሁ ቀጥሎ የሚሄድ ከሆነ አገራችን የምትታወክበት ምክንያት የለውም። መመካከር አለ፣ መነጋገር አለ። ምንም እኮ የሀሳብ ልዩነት እንጂ ሌላ ነገር እኮ ልዩነት የለንም። እኛ አንድ ሀገር፣ አንድ ሀገራችን መገንባት እንፈልጋለን። ያለን አንድ ሀገር ናት፣ ኢትዮጵያ ናት። ሌላ ነገር የለንም። ሀገራችን ለመገንባት ደግሞ አንድነት አስፈላጊ ነው። ለአንድነት ደግሞ መመካከር አስፈላጊ ነው። ይሄ ከተደረገ ሀገራችን ወደ አንድ ትመጣለች ብዬ ነው የሚያስበው።
ህዝባችን ሁሌም ሁሌም ትልቁ ሀብት ሰላም ብሎ ነው የሚኖረው ህዝባችን። ህዝቡ ሰላምን ነው የሚፈልገው። ከዚህ ኮሚሽን ብዙ ነገር ይጠብቃል። እናት ወልዳ ልጅ መማር እንዳለባት ትፈልጋለች። የተሻለ ደረጃ እንዲደርስ ትፈልጋለች።
እነኚህ የተመረጡ ሰዎች ራሳቸውን ወክሎ አይደለም፣ ወይም ክልሎቻቸውን ወክሎ አይደለም፣ ኢትዮጵያን ወክሎ እንደ ኢትዮጵያ ከሌሎች ከሚመጡ ሰዎች ጋር የኢትዮጵያን የወደፊት እጣ ፋንታ የሚወስኑ ሰዎች ናቸው እና በበሰለና በሰከነ አመለካከት ማለት ነው፣ የራሱን በውስጡ እንደያዘ የሌላውንም ሀሳብ ችሎ የራሱንም ሀሳብ ዲሞክራሲያዊ በሆነ መንገድ ገልጾ ማለት ነው። ካሁን በኋላ እንደሚገባኝ ብዙ ምሁራኖችም ሌሎችም እየተጨመሩ የሚሄዱበት ስለሆነ የኦሮሚያን አጀንዳ በመያዝ ከሌሎች ክልሎች ጋር ከሚመጡት ጋር በመሆን አሁን ኦሮሚያን እንዲህ እናደርጋለን ወይም ሌላውን ክልል ሳይሆን ኢትዮጵያን እንዴት እናስቀጥላለን የሚል ስለሆነ በጣም የሚደገፍና የሚረዳ ነው ማለት ነው።
ዋናው አጀንዳ የተመረጠው አካል ህዝብን ወክሎ፣ የመጣበትን የህብረተሰብ አካል ወክሎ የሚሄደው ሰው እቺ ሀገር ምንድን ነው የሚያስፈልጋት፣ ምንድን ነው ያጣችው፣ ምን መሆን አለብን የሚለውን ነገር በዝርዝር ለየትኛውም ብሔር ብሔረሰብና ህዝቦች ሀሳቡን አንስቶ በውይይት ደረጃ እቺን ሀገር መገንባት አለብን የሚል እንድምታን ይዞ ስምምነት ላይ የሚደርስ አይነት እንዲፈጠር ነው የታቀደው። ለውጥ ሊያመጣ የሚችል ሀሳብ ያስፈልጋል። ለውጥ ሊያመጣ የሚችል፣ ለውጥና ነውጥ ይለያያል። እኔ ማለት አንዳንድ ነውጥ የሚፈልጉ አሉ፣ እኛ ደግሞ ለውጥ ነው የምንፈልገው። ምን አይነት ለውጥ? የወረቀት ለውጥ ሳይሆን በተጨባጭ ያለ ለውጥ ነው የሚያስፈልገው ለዚች ሀገር።
በኦሮሚያ ክልል የተካሄደው አጀንዳ ማሰባሰብና የተሳታፊ ልየታ ሂደት በራሱ ትምህርት የተወሰደበት ነው። በዋናነት በርካታ ቁጥር ያለው ተሳታፊ በዚህ መልክ ማስተናገድ ትልቁ ችሎታ ነበር። ይህ ብቻ አይደለም። ከአካታችነት አንጻር ሴቶች፣ ወጣቶች፣ መምህራን፣ ነጋዴዎች፣ ተፈናቃዮች፣ የአካባቢ መሪዎችና ሌሎችም ተካፍለዋል። መድረኩ የተለያዩ ድምፆች የተደመጡበት፣ ይበልጡን ደግሞ ተካፋዮች መወያየት፣ መነጋገር ይፈልጉ እንደነበር መታዘብ የተቻለበት ነበር ብለዋል ኮሚሽነር ዶክተር አምባዬ ኦርጋቶ።
የመነጋገር፣ የመወያየት፣ የመደማመጥ ፍላጎት በጣም ማድነቅ እንፈልጋለን። የተለያዩ አይነት ድምጾች ሲሰሙበት የነበረ መድረክ ነበረ። ከተለያዩ የኦሮሚያ አካባቢ የመጡ ሰዎች በሀገራቸው ጉዳይ ላይ፣ በክልላቸው ጉዳይ ላይ የተለያዩ አይነት ድምጾችን፣ የተለያዩ አይነት አስተያየቶችን፣ የተለያዩ አይነት ስጋቶችን፣ የተለያዩ አይነት ተስፋዎችን ሲያነሱ ነበረ። ሲደማመጡ የነበረበት መድረክ ነበረ። እነዚህ የማህበረሰብ ክፍሎች ሌላው ወገናቸው የሚያወራውን፣ የሚያነሳውን ስጋት፣ ተስፋ የሚያዳምጡበት መድረክ ነበረ። ይህ ደግሞ ጠለቅ ያለ መሰረት ለሚቀጥለው comprehensive ለሆነው ጠቅለል ላለው የሀገራዊ ምክክር መሰረት የጣለ ነው። ትልቅ ግብዓቶችን ያገኝንበት ነው። እንዳያችሁት ሁላችሁም በዚህ ላይ ግልጽ የሆኑ ያልተገደቡ ውይይቶች ተስተውለዋል። ይሄ ደግሞ የሂደቱን ታማኝነትና credibility ይጨምራል። በተለይ ደግሞ የ grassroot participation ምን ያህል ጠቀሜታ እንዳለው ተገንዝበናል።
ሰፋና ዘርዘር ያሉ ጉዳዮች በምክክር ወቅት ተነስተዋል። ያለ አንዳች መሸማቀቅ ሀሳቦች በነፃነት ተንሸራሽረዋል። ስለ ክልሉ፣ ስለ ኢትዮጵያ ጠቃሚ ሀሳቦች ተሰንዝረዋል፣ ተመክሮባቸዋል። በዚህ አግባብ የተነሱ የተመከረባቸው አጀንዳዎች ናቸው በማጠቃለያው ላይ የክልሉ አጀንዳ ሆነው ለኮሚሽኑ የቀረቡት።
Critical የሆኑ አጀንዳዎች ተነስተዋል። ኢትዮጵያን ሰላም ሊያመጡ የሚችሉ፣ የክልሉን ሰላም ሊያመጡ የሚችሉ በጣም critical የሆኑ አጀንዳዎችን ተሳታፊዎች ሲያነሱ አይተናል።
በኦሮሚያ ክልል ከ7,000 በላይ ተሳታፊዎች ነበሩ በአጀንዳ ማሰባሰብና በተሳታፊ ልየታ ላይ የተካፈሉ። ከዚህ የተገኘው ልምድና ተሞክሮ በአገር ደረጃ ለሚካሄደው ጉባኤ እንደ ትልቅ ስንቅ ነው ለቀጣይ ስራችን ብለዋል ዶክተር አምባዬ።
አካታችነት ምን ያህል አስፈላጊ እንደሆነ አይተናል። የተለያዩ ድምጾች በሀገራቸው ጉዳይ ላይ፣ በሀገራችን ጉዳይ ላይ ያገባናል የሚሉ የተለያዩ የማህበረሰብ ክፍሎች ድምጾች የተካተቱበት ነው። ሁሉም ኢትዮጵያውያኖች በተለይ ኦሮሚያ ክልል፣ ይሄ የኦሮሚያ ክልል መድረክ እንደመሆኑ መጠን በሀገራቸው ጉዳይ ላይ እንደሚያገባቸው ተካተው በፖለቲካ discourse ውስጥ ጥግ ላይ የነበሩ፣ ዳር ላይ የነበሩ የተለያዩ አካላት፣ ወጣቶች፣ እናቶች ለመጀመሪያ ጊዜ በሀገራችን ጉዳይ ላይ ያገባናል ብለው ስጋታቸውንና ተስፋቸውን የገለጡበት ትርጉም ያለው ውጤት ለወደፊት ያስመጣል ብለን እናምናለን። የእነዚህ መካተት ባለቤትነታቸውንም ያረጋገጡበት ነው። በዚህ process ውስጥ፣ በዚህ ሂደት ውስጥ የነዚህ ድምጾች መካተት፣ የነዚህ እናቶች፣ ወጣቶች መካተት የሀገራችን ጉዳይ ያገባናል፣ ባለቤቶች ነን የሚል ስሜትን እንዲያመጣ ያደርጋል ብለን እናስባለን። ሌላው ግልጽነትና እምነትን ይገነባል። በሂደቱ ላይ ግልጽነትንና እምነትን ይገነባል ብለን እናምናለን። እንዳያችሁት የተደረጉት መረጣዎች ግልጽ ነበሩ። የተነሱት አጀንዳዎች ግልጽ ነበሩ። ሰዎች ያለመከልከል ያወሩ ነበረ። ውሳኔ አሰጣጡም ግልጽ ነበረ። ይሄ ደግሞ ለምናደርገው እንደ ሀገር democratic dispensation እና exercise ትልቅ መሰረት ይጥላል ብለን እናስባለን።
የኢትዮጵያ ሀገራዊ ምክክር በኦሮሚያ ክልል ያካሄደው የአጀንዳ ማሰባሰብና የተሳታፊ ልየታ ሊያሳካ ያቀዳቸው ሶስት አብይ ግቦች ነበሩት። እነሱንም በአግባቡና በተፈለገው መጠን አሳክተዋል ብለዋል ዋና ኮሚሽነር ፕሮፌሰር መስፍን አርአያ።
የመጀመሪያው አሳታፊና አካታች በሆነ የምክክር ሂደት አጀንዳዎችን ማሰባሰብ ነው። ከዚህ አኳያ 10 የተለያዩ የህብረተሰብ መሰረቶችን የወከሉ ከ7,000 የሚልቁ ተሳታፊዎች እንዲሳተፉ ማድረግ ተችሏል። ምክክሩ የተካሄደው በአራት ሰፋፊ ክላስተሮች ነው። 5 ቀናትን በወሰደ ሂደትም 640 የምክክር ቡድኖች ተዋቅረው ነፃና ግልጽ ምክክር አድርገዋል። በየቡድኖቹ የተደረጉት ምክክሮቹም በአራቱም ክላስተሮች 40 የአጀንዳ ማሰባሰቢያ ቅጾችን አደራጅተዋል። በመጨረሻም የአራቱም ክላስተሮች የማህበረሰብ ክፍሎች እርስ በርስ በመገናኘት 10 እንዳያችሁት የአጀንዳ ቅጾችን አደራጅተዋል። የክልሉ ባለድርሻ አካላት በተሳተፉበት የሁለተኛው ምዕራፍ የምክክር ሂደትም 320 የሚሆኑ የህብረተሰብ ክፍሎች ተወካዮች፣ ከ16 የፖለቲካ ፓርቲዎች የተወከሉ 74 ተሳታፊዎች፣ ከ260 በላይ የሚሆኑ የሀሳብ መሪዎችና ታዋቂ ሰዎች፣ የሃይማኖት፣ የትምህርትና የሲቪክ ማህበራትን ጨምሮ ከ600 በላይ የሆኑ ተቋማትና ማህበራት ተወካዮች እንዲሁም ከ250 በላይ የሚሆኑ የመንግስት የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ ተቋማት ተወካዮች ተሳትፈዋል።
ሀሳቦች ያለምንም ገደብ ተንሸራሽረዋል። አንዱ አንዱን ለማድመጥ ፈቃደኛ ነበሩ። በዚህ አግባብ የተካሄደ ምክክር ነበር። በዚህም ከክልሉ ለአገር አቀፍ መቅረብ ያለባቸው አጀንዳ ተለይተው ተመርጠዋል፣ ለኮሚሽኑም ቀርበዋል። ይህ ብቻ ግን አይደለም።
ሁለተኛው ግባችን የነበረው በቀጣይ ለሚካሄደው የምክክር ጉባኤ የሚሳተፉ ተወካዮችን ግልጽና ዲሞክራሲያዊ በሆነ አግባብ ለማስመረጥ ነው። ከዚህም አኳያ የኮሚሽኑ አሰራርን መሰረት በማድረግ 300 የህብረተሰብ ክፍሎች ተወካዮች፣ 11 የሀሳብ መሪዎችና ታዋቂ ሰዎች ተወካዮች፣ 31 የመንግስት አካላት ተወካዮች እና ሌሎችም ተመርጠዋል። አሁን ያልተወከሉ እንደ ሃይማኖትና የፖለቲካ ፓርቲዎች ያሉ ተቋማት በኮሚሽኑ አሰራር መሰረት በቀጣይ በተቋማቸው በኩል የሚያሳውቁን እንዲሆኑ እናደርጋለን። ምርጫው ከፍተኛ ከፍተኛ ፉክክር የታየበት ግልጽና የመጨረሻ ሂደትን የተከተለ ነበር። ይህም ከእቅዳችን አኳያ የተሳካ ነው። የሴቶች ተሳትፎም ቢያንስ 30% እንዲሆን ካስቀመጥነው ግብ አኳያ ውጤት የተገኘበት ነው። የአካል ጉዳተኞች ወገኖቻችንም ተሳትፎ በጥንካሬው የሚጠቀስ ነው።
ብረት ያነሱ ወገኖች አዋጩና ተመራጩ ምክክር መሆኑን ከግምት አስገብተው ወደ ምክክሩ እንዲመጡ ሀገራዊ ምክክር ኮሚሽን ሲጠይቅ ነበር። አሁንም ይህንኑ አጠናክሮ ይቀጥላል። ከዚህ አንጻር በቅርቡ የተደረገውን የሰላም ስምምነት ኮሚሽኑ በደስታ ነው የተቀበለው ብለዋል ፕሮፌሰር መስፍን አርአያ።
ኮሚሽኑ በትጥቅ ትግል ላይ ያሉ ወገኖች ወደ ምክክሩ ቢመጡ እንዲሳተፉ ለማድረግ ያለውን ዝግጁነት በተደጋጋሚ በገለጸው መሰረት ከክልሉ መንግስት ጋር በቅርቡ የሰላም ስምምነት ላይ የደረሱ የኦሮሞ ነጻነት ሰራዊት አመራሮች በመድረኩ እንዲሳተፉ ማድረግ መቻሉ በቀላል የማይታይ ስኬት ነው። የክልሉ የምክክር ሂደት አጀንዳዎችን ከማሰባሰብ ባሻገር ጊዜ ወስዶ ተከባብሮና ተደማምጦ የጋራ አጀንዳዎችን መቅረጽ እንደሚቻል በተግባር የታየበት ነው። በሰፊው የኦሮሚያ ክልል የሚኖሩ ዜጎችም አጋጣሚውን ተጠቅመው ወንድማማችነታቸውንና እህትማማችነታቸውን ይበልጥ ሲያጠናክሩ ማየታችን እጅግ አስደስቶናል።
ምክክር የተወሰነ ክፍል ብቻ ሳይሆን ሁሉም አሸናፊ የሚሆንበት ነው። ስለሆነም ሁሉንም አሸናፊ የሚያደርግ፣ ኢትዮጵያን አሸናፊ የሚያደርግ ምክክር ላይ ወደኋላ መቅረት አይፈቀድም። ሁሉም ሊሳተፍ ይገባል። አጀንዳዎችን በግል፣ በቡድን፣ በተቋምም ይቀበላል ኮሚሽኑ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ይህን ከመሰሉ ህዝባዊ መድረኮች በሌሎችም አማራጭ ያሰባሰባቸውን የአጀንዳ ግብዓቶች መሰረት በማድረግ በሀገራችን ላሉብን የሀሳብ ልዩነቶችና አለመግባባቶች መንስኤ የሆኑ እጅግ መሰረታዊ እና ሀገራዊ የሆኑ አጀንዳዎችን ይቀርጻል። በሀገራዊ ምክክር መግባባት ላይ እንዲደረስባቸውም ያደርጋል። ተፈጻሚነታቸውንም ይከታተላል። በዚሁም መሰረት መከናወን ያለባቸውን ቀሪ ተግባራትን ለመከወን ኮሚሽኑ ጥረቱን አጠናክሮ ይቀጥላል። ክቡራትና ክቡራን፣ ምክክር ክርክር ወይም ድርድር ማለት አይደለም። ምክክር የማሸማገልና የማስታረቅ ስራም አይደለም። አንዱ ተሸናፊ ሌላው አሸናፊ የሚሆንበት ሳይሆን ሁላችንም አሸናፊ የምንሆንበት መድረክ ነው። ለዚህ ደግሞ እንዳያችሁት እንዳስተዋላችሁት መደማመጥ፣ አንዳችን በሌላችን ጫማ ውስጥ ሆነን ሁኔታዎችን ማጤን፣ ከስሜታዊነት ይልቅ ምክንያታዊነትንና መተዛዘንን አስቀድመን ወደ መግባባት የምንደርስበት እኚህ መንገዶች ናቸው። በቀጣዩ የምክክር ጉባኤ ላይ ከኦሮሚያም ሆኑ ከሌሎች ክልሎችና ከተማ አስተዳደሮች የተወከላችሁ ተወካዮች ይህንኑ ተገንዝባችሁ በልበሰፊነት ተመካክሮ ለመግባባት ከወዲሁ አስፈላጊውን ዝግጅት እንድታደርጉ በኮሚሽኑ ስም ጥሪዬን ለማቅረብ እወዳለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በእስካሁን ሂደቱ በ10 ክልሎችና 2 ከተማ አስተዳደሮች የአጀንዳ ማሰባሰብና የተሳታፊ ልየታን በተገቢው አከናውኗል። በቀጣይም በአማራና ትግራይ ክልል በማካሄድ ሀገራዊ ምክክር ጉባኤን ያካሂዳል ተብሎ ይጠበቃል። ለዚህ ደግሞ ሁሉም ተባባሪና ደጋፊ መሆን አለበት። የኮሚሽኑ ዓላማ ተግባራዊ እንዲሆን ኮሚሽኑ ሀገራዊ መግባባት ያመጣል። በሕዝብና በመንግስት መካከል መተማመን እንዲፈጠር ያደርጋል። ምክክርን እዚህ ሀገር ላይ የፖለቲካ ባህል በማድረግ ችግሮችን በጠመንጃ ሳይሆን በንግግር መፍታት የሚቻልበት ባህል መትከል ይቻላልና ይህ ከሆነ በእርግጠኝነት አገር ማሻገር ይቻላል።